ይሰማል፣ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።
በጌታ የተወደዳችሁ ውድ የእግዚአብሔር ልጆች እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም በእናንተ ላይ ይሁን። እግዚአብሔር አምላክን ለዚህ ሰዓት እጅግ አድርገን እናመሰግነዋለን። በድጋሚ እንደዚህ በአማረ ሁኔታ በእርሱ ፈቃድ ለዚህ ጊዜ ስለደረስን የእግዚአብሔርን ቃል ደግሞ አብረን የምንካፈልበትን እድል ስላገኘን እግዚአብሔር አምላኬን እጅግ አድርጌ አመሰግነዋለሁ። በዚህ ሳምንት በተለያዩ ሀሳቦች በተለያዩ ርዕሶች ከእናንተ ጋር በመሆን የእግዚአብሔርን ቃል ስንካፈል ነበረ። እግዚአብሔር ይመስገን። ዛሬ ደግሞ በስድስተኛው ቀን የመጨረሻውን ክፍል ይዤላችሁ መጥቻለሁኝ። አስቀድመን ጸሎት በማድረግ እንጀምራለን። የዘላለም ቅዱስ አባት እግዚአብሔር ሆይ፣ ባለብዙ ምሕረት ባለብዙ ቸርነት ይቅርታ ብዙ የሆንክ ውድ አባቴ፣ ለዚህ ሰዓት ሕያዋን ሆነን ተገኝተን ስላንተ እንድናወራ እንድንሰማ ይህንን እድል ስለሰጠን አባት ሆይ በልጅ በኢየሱስ ስም ስምህን እንባርካለን። የኔ ጌታ የእኛን ድካም የእኛን በደል ኃጢአታችንን ሁሉ እያወቅን በድፍረት የበደልንህን አለማወቃችንንም ሁሉ በልጅ በኢየሱስ ክርስቶስ ስም ይቅር እንድትለን ዘንድ እንማጸናለን። ቃልህን ስናነብ ከቃልህ በመረዳት እግዚአብሔር ሆይ እንደ ቃልህ እንድንገዛልህ እንድንኖርልህ በመጨረሻም አንተ ያዘጋጀህልንን ያን ታላቅ ክብር የምንቀዳጅ እንድንሆን ዘንድ በጸጋ ደግፈን። ይህንን የሚሰሙ በምንም አይነት ሁኔታ ውስጥ ቢሆኑ በልጅ በኢየሱስ ክርስቶስ ስም በልባቸው ውስጥ አንተ እንድታርፍ ሰላምን እንድትሰጣቸው እረፍት እንዲሰማቸው እግዚአብሔር አምላክ ከአንተ የተነሳ ደስታ በቤታቸው፣ በዙሪያቸው፣ በአካባቢያቸው እንዲፈጠር ዘንድ እኔ አብዝቼ እማጸናለሁ። በልጅህ በኢየሱስ ክርስቶስ ስም አሜን። እንግዲህ ወዳጆቼ ከዚህ በፊት የተለያዩ አምስት ክፍሎችን አይተን ነበረ። ዛሬ ደግሞ የምንመለከተው ሀሳብ የሚገኘው በዳንኤል መጽሐፍ ላይ ነው። ትንቢተ ዳንኤል ምዕራፍ 3 ላይ የሚገኝ ሀሳብ ነው። ይህንን ታሪክ አብዛኞቻችን እናውቀዋለን እና ከዚህ ታሪክ ተነስተን አንድ ሀሳብ እንድንመለከት ነው የምፈልገው። መጽሐፉን ሁላችንም ደርሰን ብናነበው ደስ ይለኛል። ትንቢተ ዳንኤል ምዕራፍ 3 እንደዚህ ይላል። ከአንድ ጀምሮ ነው የምናነበው። ንጉሡ ናቡከደነጾር ቁመቱ 60 ክንድ ወርዱም 6 ክንድ የሆነውን የወርቁን ምስል አሰራ። በባቢሎንም አውራጃ በዱራ ሜዳ አቆመው ይላል። ይቅርታ። ንጉሡም ናቡከደነጾር መኳንንትን፣ ሹማምንቶችን፣ አዛዦችንና አዛውንቶችን፣ በጅሮንዶችንና አማካሪዎችን፣ መጋቢዎችንም አውራጃ ገዦችን ሁሉ ይሰበሰቡ ዘንድ ንጉሡም ናቡከደነጾር ላቆመው ምስል ምረቃ ይመጡ ዘንድ ላከ። በዚያን ጊዜ መኳንንቱና ሹማምንቶቹ፣ አዛዦቹ፣ አዛውንቶቹ፣ በጅሮንዶቹና አማካሪዎቹ፣ መጋቢዎችና አውራጃ ገዦች ሁሉ ንጉሡ ናቡከደነጾር ላቆመው ምስል ምረቃ ምን ሆኑ? ተሰበሰቡ። በናቡከደነጾርም ባቆመው ምስል ፊት ቆሙ ይላል። እንግዲህ ወዳጆች ይህንን ታሪክ ብዙ ጊዜ በተለያየ አጋጣሚ አንብበን ሊሆን ይችላል፣ ሰምተንም ሊሆን ይችላል። የዳንኤል መጽሐፍ እንግዲህ ስንመለከት ወደ 500 BC አካባቢ የተጻፈ መጽሐፍ ነው። በሁለት ቋንቋ ነው የተጻፈው፣ በ Hebrew ና Aramaic የተጻፈ መጽሐፍ ነው።
ይሄ መጽሐፍ ሁለት segment ኦች አሉት። ሙሉ መጽሐፉን የዳንኤልን መጽሐፍ ስንመለከት የመጀመሪያ ስድስት ምዕራፍ አብዛኞቹ ታሪክን የያዙ ናቸው። እግዚአብሔር አምላክ በታሪክ ውስጥ የሚያስተምረን ነገር አለ። ከዛ በኋላ ያሉ የመጨረሻ last chapters, last six chapters ደግሞ mostly prophecy ን የያዙ ናቸው። ትንቢትን፣ የመጨረሻውን ዘመን የሚያሳይ ትንቢት የያዘ መጽሐፍ ነው የዳንኤል መጽሐፍ። እና እንግዲህ ዛሬ ይህንን ያነበብነው ታሪክ ምዕራፍ 3 ላይ የሚገኘው የታሪክ ክፍል ነው። ከዚህም ደግሞ አንድ እንድንማርና እንድንረዳ የፈለግኩት ክፍል አለ ወዳጆች። ይህም ምንድን ነው? አምልኮ ያለምንም ቅድመ ሁኔታ የሚል ሀሳብ ነው። አምልኮ ያለምንም ቅድመ ሁኔታ እንግዲህ ስንመለከት በዳንኤል ምዕራፍ 2 ላይ እግዚአብሔር አምላክ ለንጉሱ ህልም አሳይቶት ነበረ። በዚህ ህልም ውስጥ ፍቺውን ዳንኤል ለንጉሱ በገለጠበት ጊዜ የምስሉ ራስ ወርቅ እንደሆነ ተረድቶ ነበር። ያ ወርቅ ደግሞ የባቢሎንን መንግስት የሚወክል እንደሆነ ንጉሱ ይህንን ተረድቷል። ይህን ነገር ወዶታል፣ ተመችቶታል። ንጉሱ ራስ መሆኑን በወርቅ መመሰሉ ይሄ ነገር ለንጉሱ ለናቡከደነጾር ተመችቶታል። ነገር ግን ደግሞ ትንሽ የረበሸው ነገር አለ። ይህ ደግሞ ምንድን ነው? መንግስቱ በሌላ እንደሚተካ ሲያስብ ፈጽሞ ደስተኛ አልሆነም። ደስተኛ አልሆነም። በሌላ መንግስት እንደሚተካ በሚያስብበት ጊዜ። ለዚህም ነው በዱራ ሜዳ ላይ ሙሉ በሙሉ በወርቅ የተሰራ ምስል ያሰራው። ወርቅ እንግዲህ ይወክል የነበረው በዳንኤል ምዕራፍ 2 ላይ ስንመለከት የባቢሎንን መንግስት ነው። ስለዚህ ራሱን ብቻ ሳይሆን የምስሉን ሙሉ ማንነት፣ ሙሉ ሰውነቱን በወርቅ የተሸፈነ እንዲሆን፣ ያም ከባቢሎን መንግስት ሌላ ማንም እንደሌለ እና ማንም ሀያል ማንም ሌላ መንግስት መጥቶ ሊተካው እንደማይችል ለማሳየት የተሰራ ነው። Babylon would last forever የሚል አይነት ሀሳብ በመያዝ ነው ይህንን ምስል ያስቀረጸው። ከዚህ የተነሳ 60 ክንድ ወደ ላይ፣ 6 ክንድ እንዲሁም ደግሞ ስፋቱ እንግዲህ ቁመቱ የስፋቱ 10 እጥፍ ነው። በጣም ትልቅ ግዙፍ ምስል እንደሆነ እንረዳለን። ይህ የተሰራው ምስል ወይም ደግሞ ተቀርጾ የቆመው ሐውልት። ከዛ በኋላ እንግዲህ ግብዣን አደረገ። ይህን ካቆመ በኋላ መመረቅ አለበት። በጣም ትልቅ ፕሮግራም ነው። ትልቅ announcement ተደረገ። ብዙ ግብዣዎች ለብዙ መኳንንቶች፣ ሹማምንቶች፣ አዛዦችና አዛውንቶች ሁሉ ተላከ። በተለያየ የባቢሎን አውራጃ ውስጥ ለሚገኙ እነዚህም ሰዎች መጥተው ተሰበሰቡ፣ በምስሉም ፊት ለፊት ቆሙ። እንግዲህ በአዋጅ ተነገራቸው። በቆሙበት ጊዜ ንጉሱ ያስተላለፈው መልእክት ነበረ። ያንን መልእክት በመቀበል አዋጅ ነጋሪዎቹ አዋጁን አስተላለፉ። አዋጅ ነጋሪው እየጮኸ እንዲህ አለ ይላል በቁጥር 4 ላይ፣ ወገኖችና አሕዛብ በልዩ ቋንቋ የምትናገሩ ሆይ፣ የመለከትንና የእንቢልታን የመሰንቆንና የክራርን የበገናንና የዋሽንትን የዘፈንንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ንጉሡ ናቡከደነጾር ላቆመው ለወርቁ ምስል እንድትሰግዱ ታዛችኋል። Yes, ታዛችኋል። መስገድ አለባችሁ። ስለዚህ ንጉሱ አጠገቡ ያሉ አማካሪዎች አሉ። ይህንን ነው የሚታዘቡት የሚሆነውን ነገር። በቃ ለባቢሎን መንግስት ሁሉም submit ሲያደርግና ሌላ የሚመጣ ማንም እንደሌለ፣ ባቢሎን ሀያል መንግስት እንደሆነ ለማሳየት የተደረገ ነው። ክብርን ለራስ እግዚአብሔር ያሳየው ነገር ነበረ ለንጉሱ። ነገር ግን ያንን በመቃወምና ያንን ባለመፈለግ ምንም ሊተካው የሚችል ሌላ መንግስት እንደማይመጣ በማሰብ የተደረገ ነው ይህ። እና ይህንን በምንመለከትበት ጊዜ ሁሉም ወድቀው ሰገዱ። በዚህ መካከል የተፈጠረ ነገር ነበረ። የዳንኤል ሶስት ጓደኞች ነበሩት። እነዚህ ሶስቱ ዕብራውያን እንግዲህ በምርኮ ወደ የመጡ ናቸው። ከዚህ የተነሳ ሊሰግዱ በጭራሽ አይችሉም። የተፈጠረውም ነገር እንደዚሁ ነው። ሁሉም ሙዚቃውን ጩኸቱን በሰሙ ጊዜ ወድቀው ሰገዱ። ነገር ግን እነዚህ ሶስት ወጣቶች በጭራሽ አልሰገዱም። ቀጥ ብለው ነው የቆሙት። ምንም አይነት አምልኮን ለዚህ ለቆመው ሐውልት መስጠት አልፈለጉም። ከዚህ የተነሳ እንግዲህ መጥተው ሲከሷቸው እንመለከታለን እና በቁጥር 12 ላይ ስንመለከት በባቢሎን አውራጃ ስር ላይ የሾምካቸው ሲድራቅ፣ ሚሳቅ፣ አብደናጎም የሚባሉ አይሁድ አሉ። ንጉሡ እነዚህ ሰዎች ትእዛዝህን እምቢ ብለዋል፣ አማልክትህንም አያመልኩም፣ ላቆምከውም ለወርቁ ምስል አይሰግዱም። አያችሁ፣ ያለምንም ቅድመ ሁኔታ አምልኮ ያለምንም ቅድመ ሁኔታ የሚለው ይሄ ነው። እንግዲህ ከፍ ብለን መጀመሪያ ስናነብ ይህንን የማያደርግ የተዘጋጀ እሳት አለ፣ የእቶን እሳት አለ። ይህንን አምልኮ የማይፈጽም በዚህ እሳት ውስጥ ይጣላል ተብሏል። እንግዲህ ንጉሱ ይህንን ክስ በሰማ ጊዜ ቁጣው ነደደ፣ ቁጣው ነደደ። ንጉሱ እንደዚህ አላቸው፣ በጣም ተናደደ። ናቡከደነፆር ሲድራቅና ሚሳቅ አብደናጎ ሆይ አምላኬን አላመለካችሁም? አያችሁ፣ አምላኩ ነው። ላቆምኩትም ምስል ለወርቁ ምስል አለመስገዳችሁ እውነት ነውን? ከእነሱ መስማት ፈልጓል። ይህ ነገር እውነት ነው? በሉ እንግዲህ በደንብ አልሰሙም ይሆናል። ሙዚቃውን፣ የእምቢልታውን፣ የዋሽንቱን፣ በገናውን፣ የክራሩን፣ የመሰንቆውን እንደገና አሰሙ። ይህንን በሰማችሁ ጊዜ ብትሰግዱ ምንድን ነው መልካም ነው። የሆነ የማዘን ይመስላል። ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ ማን ያድናችኋል? የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። በጣም የሚገርም ነው። ድፍረታቸው ደስ ይላል። የእነዚህ አይሁዳውያን ወጣቶች እንደዚህ ነው ያሉት። እንደውም ንጉሥ ሆይ ቁጥር 16ን ስትመለከቱ ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሥ ሆይ ናቡከደነፆር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። ምን አይነት ድፍረት እንደሆነ አስቡ። አይባልም እኮ አይደል? ንጉሥ ነው። በንጉሥ ፊት ቆሞ ይህን ጉዳይ ላስረዳህ አይጠበቅብኝም፣ ምን ልመልስልህ ዘንድ አይገባኝም ተብሎ አይባልም። በጣም ደፋር ናቸው። በጣም ተናደደ። ከእጄስ የሚያድናችሁ ማን ነው? አይደለ? እንደዚህ ነበር ያላቸው። እነሱ ግን ምን አሉ? የምናመልከው አምላካችን ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል ንጉሥ ሆይ። ነገር ግን ንጉሥ ሆይ እርሱ ባያድነን አማልክትህን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድለት እወቅ እወቅ። በጣም የሚገርም ነው። ባያድነንም ግን ላቆምከው ለወርቁ ምስል አንሰግድለትም። ይህንን እወቁ፣ ይህንን እወቅ። ቃል ኪዳን ገቡ። እዚህ ጋር ላቆምከው ጣዖት አንሰግድም። በወርቅ ለተሰራው ውድና ቆንጆ ዕቃ ሊሆን ይችላል። ይህ የተሰራው ምስሉ በወርቅ ምናምን የተሰራ ስለሆነ በጣም ውድ ዕቃ ሊመስል ይችላል። ምናልባት ውድ ዕቃ ሊሆን ይችላል። ነገር ግን አምላክ አይደለም፣ አንሰግድለትም። እኛ እሳት ቢበላን አምላክ ከሰማይ ባይነቃነቅ ወርዶ ባያድነን እንኳን አንሰግድለትም ለወርቁ ምስል። ይህንን እወቅ አሉ። ምን አይነት አቋም ነው? ምን አይነት ድፍረት ነው ወዳጆች! ዛሬ እኔና እናንተ አምልኳችንን የሚፈልግ የተለያየ ነገር አለ። የእኛን አምልኮ የሚፈልግ እንግዲህ እንረዳለን ወዳጆቼ፣ ከእግዚአብሔር የሚበልጥብን ነገር ሁሉ ጣዖታችን ነው። ስራችን ሊሆን ይችላል፣ ትዳራችን ሊሆን ይችላል፣ እንዲሁም ደግሞ ንብረታችን ሊሆን ይችላል፣ ልጆቻችን ወይ ወላጆቻችን። ከእግዚአብሔር ጉዳይ የሚበልጥብን ነገር ሁሉ፣ የእግዚአብሔርን ቦታ በእኛ ውስጥ በእኔና በእናንተ መካከል የሚሻማ ነገር ሁሉ ጣዖት ነው። ለዛ ክብር መስጠት፣ ለዛ ነገር መስገድ እንደሆነ መመልከት እንችላለን። ምንም አይነት ሁኔታ ውስጥ ቢሆኑ እነዚህ ወጣቶች እንደማይሰግዱ እርግጠኛ ሆነው ነገሩት። እኛ እሳት ቢበላን ይቀለናል፣ ከሰማይ አምላክ ወርዶ ባያድነን እንኳን አንሰግድልህም። Unconditional worship፣ በጣም የሚገርም፣ ያለምንም ቅድመ ሁኔታ አምልኮ ለእግዚአብሔር እንደሆነ እዚህ ጋር ሲያረጋግጡ እንመለከታለን። ምንም የእግዚአብሔር ሁኔታ ወይም እግዚአብሔር እኛን ከእሳት በማዳንና ባለማዳን አይወሰንም አሉ። ቢያድነን መልካም ፈቃዱ ነው፣ ባያድነንም okay መልካም ነው፣ አንሰግድልህም። He was and is a God። እግዚአብሔር አምላክ ነው፣ ትናንትም ዛሬም ለዘላለም ያው የሆነ አምላክ ነው ብሎ በድፍረት ትልቅ ምስክርነትን ሲያደርጉ እንመለከታለን። ዛሬ ለእኔና ለእናንተ ትልቅ ታሪክ ነው። ትልቅ ትምህርትን ከዚህ እናገኛለን። እግዚአብሔር አምላክ በእኛ ሁኔታ ውስጥ ተገድቦ በእኛ መነጽር እንደዚህ ነው ብለን ልናብራራው አንችልም። እኛን ከሆነ ነገር ስላዳነን ወይም ደግሞ ከሆነ ነገር ስላወጣን፣ ከሆነ ችግር ነፃ ስለወጣን ብቻ አይደለም። እግዚአብሔር እኛ በችግር ውስጥም ብንሆን ከችግርም ብንወጣ እሱ አምላክ ነው። ስግደት አምልኮ ለእሱ ብቻ ነው የሚገባው። እግዚአብሔርን ብቻ እናመልካለን የሚል ትልቅ አዋጅ እዚህ ጋር እንዳደረጉ እንመለከታለን። ይህንን በሰማ ጊዜ ከእሳቱ በፊት የንጉሱ ቁጣ ነደደ፣ የፊቱ መልክም ተለወጠ። ይነድ ከነበረው እሳቱን ጨምሩልኝ አለ። ተናደደ፣ ተቆጣ። ሰባት እጥፍ ሰባት እጥፍ አድርጉ። ሰውየው ድሮም እልኸኛ ነው። ትዕቢት በትዕቢት የተሞላ ንጉሥ እልከኛ ነው። ይህንን ሲሰማ በጭራሽ አልቻለም። ከዛ በኋላ እሱ እታኑ ይቅርታ እሳቱ 7 እጥፍ እንዲነድ ተደረገ። በሉ ወርውሩልኝ፣ እነዚህን ሰዎች ጣሉልኝ አለ። ከዛ በኋላ ሰውን እንግዲህ አስቡ፣ እንደ ኳስ ጠቅልለው መወርወር የሚችሉ ሰዎች ተመረጡ ከሰራዊቱ። ምክንያቱም የእሳቱ ኃይል በጣም ከባድ ነበር። ወላፈኑ እንኳን የማያስጠጋ ነው። ስለዚህ ጠጋ ብሎ መወርወርም የሚቻል አይደለም። ትንሽ ራቅ ተብሎ የሚወረወርበት አይነት ሁኔታ ነው ያለው። በሰራዊቱ ውስጥ ከነበሩት ኃያላን አዘዘ። ቁጥር 20 ላይ ስንመለከት ይህንን ነው የምናገኘው። ሲድራቅ እና ሚሳቅን አብደናጎን ያስሩ ዘንድ ወደሚነደውም ወደ እቶኑ እሳት ይጥሏቸው ዘንድ በሰራዊቱ ውስጥ ከነበሩት ኃያላንን አዘዘ። በቃ ከሰራዊቱ ተመልምለው ኃያል የተባሉ፣ ጀግና የተባሉ፣ በቃ body builder ሲሆኑ ትልቅ እንደ ኳስ እንደ አሎሎ የሚወረውሯቸውን ተመረጡ። እንግዲህ በዚህ ጊዜ ይህ ሁሉ ሲሆን ዳንኤል ከነሱ ጋር አልነበረም። ዳንኤል ነበረ። ነገር ግን already ዳንኤል በምዕራፍ 1 ላይ የእሱ አምላክ ማን እንደሆነ ታውቋል። ስለዚህ እሱ አሁን በዚህ ሰዓት prove የሚያደርግበት ነገር የለም። እንግዲህ የንጉሱን ዳንኤል ምዕራፍ 2 ላይ ይቅርታ የንጉሱን ህልም የጠፋበትን ህልም ከሰማይ በማውረድና ፍቺውን በመስጠት አምላክን ማን እንደሆነ አምላኩ ማን እንደሆነ አሳይቶ ነበር። ስለዚህ እሱ አይጠየቅም በዚህ ጉዳይ፣ የእነሱ ተራ ነው አምላካቸውን እንዲያሳዩ ነው። እንግዲህ በሰንሰለት አሰሯቸው፣ ሲወረውሯቸው አስረዋቸው ሲወረውሯቸው እንመለከታለንና የሚገርም ነው። በወረወራቸው ሰዓት የተፈጠረውን ታስታውሳላችሁ። እነዚህን የሚወረውሯቸውን ሰዎች ወላፈኑ በላቸው፣ ገደላቸው። አያችሁ፣ እሳት ነኝ አለ።
እንደው የሆነ ተአምር ቢፈጠር የሆነ ነገር ቢሆን አይ እንደዚህ ሆኖ ነው እንዳይባል እንኳን እግዚአብሔር አምላክ ፍጹም በሆነ መንገድ ነው የሚሰራው። እሳቱ ወላፈኑ በላቸው፣ እሳት ነው ማለት ነው። በደንብ ታወቀ። ልጆቹ ግን ውስጥ ገብተው እነዚህ ወጣቶች ስላልተቃጠለ ምናልባት እሳት አይደለም፣ ስላልተቃጠሉ እሳት አይደለም፣ አይ የሆነ ነገር አለ እንዳይባል እዚህ ጋር ማረጋገጫ ነው፣ proof ነው። ተወረወሩ። እንግዲህ ቁጥር 23 ላይ ስንመለከት ምንድን ነው የሚለው? እነዚህ ሶስት ሰዎች ሲድራቅና ሚሳቅ አብደናጎ ታስሮ በሚነደው በእቶን እሳት ውስጥ ወደቁ። ንጉሱ በጉጉት ይህንን ትዕይንት እየተመለከተ ነበረ። ይገርማል የእግዚአብሔር ስራ። በሱ ጉዳይ እኛ ስንቆም፣ በሱ ጉዳይ ጠንካራ ስንሆን፣ አቋም ያለን ስንሆን፣ እሱ ደግሞ ለእኛ ይሰራል፣ ከሰማይ ይንቀሳቀሳል። ወዳጆቼ የእግዚአብሔር ክንድ ይነሳል። ድንቅ ተአምር ነው የምንመለከተው በዚህ ስፍራ። የዚያን ጊዜ ንጉሱ ናቡከደነፆር ተደነቀ፣ ፈጥኖም ተነሳ። አማካሪዎቹንም ሶስት ሰዎች አስረን በእሳት ውስጥ አልጣልንም ነበር አላቸው። ምንድን ነው የማየው ነገር? ሶስት ነገር አልጣልንም ነበር? እነርሱም ንጉሥ ሆይ እውነት ብላ እውነት ነው ብለውን ለንጉሱ መለሱለት። የሚገርም ነው። እነዚህ ሰዎች ወጣቶቹ በእሳት ውስጥ ጸጉራቸው እንኳን የቆዳቸው ላይ ያለው ጸጉር እንኳን አልተነካም። የሚገርም ነው። ንጉሱ በጣም ተደነቀ፣ ፈጥኖ ተነሳ፣ ጠጋ ብሎ አየ። እንግዲህ ሽማግሌ ነው፣ ትልቅ ሰው ነው። ጠጋ ብሎ ተመለከተ። ሶስት አልነበር እንዲጣሉ ያዘዝኩት አለ። አራት ሰው አያለሁ፣ አራት ሰው አያለሁ። የሚገርም ነው፣ የሚገርም ነው ወዳጆች። እርሱም እነሆ እኔ የተፈቱ በእሳት መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክትን ልጅ ይመስላል ብሎ መለሰ። ክብር ለእግዚአብሔር ይሁን። እንዴት የሚገርም ነው የእግዚአብሔር ስራ፣ እንዴት ድንቅ ነው ወዳጆች። አንደኛው የአማልክትን ልጅ ይመስላል፣ አራተኛው። እነዚህ ሶስቱን አውቃቸዋለሁ፣ አሁን ነው የጣልናቸው። ነገር ግን ከነሱ ጋር የሚመላለሰው አራተኛው የአማልክትን ልጅ ይመስላል፣ እርሱን እኛ አልጣልነውም። ከእሳቱ በላይ ደምቆ ያብረቀርቃል፣ እሱ የአማልክት ልጅ ነው። ክብር ለእግዚአብሔር ይሁን። ቅድም ቃል ኪዳን ሲገቡ እንመለከታለን አይደለ? በአደባባይ ያድነናል ሲሉ እግዚአብሔር አልተገለጠም ነበር በዛ ሰዓት። ነገር ግን እሳት ውስጥ ሲገቡ ብቅ አለ። ክብር ለእግዚአብሔር ይሁን። አያችሁ፣ ችግር ውስጥ ስንሆን፣ መከራ ውስጥ ስንሆን አብሮን ነው፣ አጠገባችን ሳይሆን ውስጣችን ሁልጊዜ ከጎናችን የሚቆም አይደለ? መጽሐፍ ቅዱስ እንደሚናገር በአጠገቤ ቆሞ አበረታኝ እንደሚለው እነዚህ ወጣቶች ቃል ሲገቡ ቆሞ ያድነናል ሲሉ በእነርሱ ውስጥ ነው የታየው እግዚአብሔር። መከራው ሲገቡ አጠገባቸው ቆመ፣ ፊት ለፊት ለሕዝቡ ሁሉ ታየ። እጅግ የሚገርም ነው። ንጉሱ በእነሱ ፊት እሳት ውስጥ አጠገባቸው ሆኖ የአማልክት ልጅ የሚመስለውን ጌታችንን ኢየሱስ ክርስቶስን ተመለከተ በዛ ውስጥ። አይገርምም? እንዲገድላቸው የተዘጋጀው እሳት ለነሱ walk ማድረጊያ ሆነ። ክብር ለእግዚአብሔር ይሁን። ንጉሱ የአማልክት ልጅ ይመስላል ሲል አይገርምም? ቅድም አምላክ ብሎ ያቆመው ምስል ነበረ፣ ረስቶታል። ኦ ረስቶታል። ከእጄስ ማን ያድናችኋል ሲል ነበረ፣ ረስቶታል። ከዛ በኋላ እንግዲህ የሆነውን እንመለከታለንና እንደዚህ አለ። መሳፍንቱና ሹማምንቱ አዛዦቹ የንጉሥ አማካሪዎች ተሰብስበው እሳቱ በእነዚህ ሰዎች አካል ላይ ኃይል እንዳልነበረው፣ የራሳቸው ጠጉር እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ። ክብር ለእግዚአብሔር ይሁን። አሜን ሃሌሉያ። ምን አይነት ተአምር ነው የሆነው? ናቡከደነጾርም መልሶ መልአኩን የላከ ከአምላካቸው በቀር ማንም አምላክ እንዳያመልኩ ለእርሱ እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሡንም ቃል የተላለፉትን በእርሱ የታመኑ ባሪያዎችን ያዳነ የሲድራቅ የሚሳቅ የአብደናጎም አምላክ ይባረክ አለ። ክብር ለእግዚአብሔር ይሁን። ቅድም ያቆመው አምላክ አምላክ እንዳልሆነ አወቀ። በእነሱ ውስጥ ሆኖ እግዚአብሔር ሰራ። የሚያድናችሁ ማን ነው? ከእጄ እንዳላለ የእነሱ ነው አምላክ። እነሱን ያዳነ አምላክ ነው አምላክ። እኔም እንደዚህ የሚያድን ሌላ አምላክ የለምና ብሎ ሲመሰክር እንመለከታለን። ወዳጆቼ አምልኳችንን የእኛን ጊዜ፣ የእኛን ስግደት፣ የእኛን ማንነት፣ የእኛን ሁኔታ ማንነታችንን የሚፈልጉ ከእግዚአብሔር ጋር ሊሻሙ የሚፈልጉ ብዙዎች አሉ። ብዙ ሁኔታዎች አሉ። ዛሬ አሳልፈን እንዳንሰጥ እንጠንቀቅ። በነገር ሁሉ በምንም አይነት ሁኔታ ውስጥ ብንሆን ያለምንም ቅድመ ሁኔታ አምልኮ ለእግዚአብሔር ብቻ። ያው በመጨረሻ ዘመን ህዝብ ለሁለት ይከፈላል። ሰይጣንም አምልኮን ፈጽሞ የሚሻ ነው። ስግደትን ለራሱ ማድረግ የሚፈልግ ነው። በዚህም ትልቅ ቡድን ሁለት ይፈጠራል እናውቃለን በመጨረሻው ዘመን። ስለዚህ ወዳጆቼ በምንም አይነት ሁኔታ
መለከት ንፉ ሁሉ እስኪሰማ ኢየሱስ ዳግም ይመጣል። ደስ ይበለን እንዘምር፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ተራሮች ጩኹ ሜዳም እንዲሁ፣ ኢየሱስ ዳግም ይመጣል። ኢየሱስ ይመጣል በክብር ዙፋን፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ፍጥረት ሁሉ ይናገረናል፣ ኢየሱስ ዳግም ይመጣል። እስከ ባህር ዳር ሁሉ ያየዋል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። የምድር መናወጥ ለሰዎች ይላል፣ ኢየሱስ ዳግም ይመጣል። አውሎ ነፋስም ያስታውቀናል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል። ሕዝብም ይቆጣል፣ በዚህ ይታወቃል፣ ኢየሱስ ዳግም ይመጣል። ሕዝብ ይራወጣል፣ እውቀት ይበዛል፣ ኢየሱስ ዳግም ይመጣል። ይመለሳል፣ ይመለሳል፣ ኢየሱስ ዳግም ይመጣል።